በእውነቱ በጣም እጅግ ደስ የሚል ነው የዛሬው ቀን። እንግዲህ የትዊተር family ይህንን የዛሬውን የ500 ሚሊዮን ችግኝ በራሱ 500 ችግኞችን በመትከሉ እጅግ በጣም ደስ ብሎናል። እኛም ደግሞ ልጆቻችንም አብረው መጥተው ተክለዋል። እንግዲህ የዛሬ ችግኝ የነገ ዛፍ ነው፣ የእነሱ ዛፍ ነው። ለእነሱ ሲባል መላው ቤተሰቡ መጥቶ ባለቤቴም ልጆቼም በሙሉ ተክለናል። ሁላችንም እንግዲህ የትዊተር family በሙሉ ተክለናል። እጅግ በጣም ደስ ብሎናል።
በጣም በጣም የሚገርም ስሜት ነው ያለው። ሀሳባችን በአጭር ጊዜ ነው ይሄ ነገር የተወለደው፣ አንድ ሳምንት ጊዜ ማለት ነው። በተለያዩ step ኦች እዚህ ደረጃ ስንደርስ በእውነቱ ዳያስፖራው አንድ ነገር ለሀገሬ ያደረግኩኝ፣ አንድ ነገር ለእኔም ለትውልድም የሚበጅ ነገር፣ ለነገ የሚተላለፍ ነገር አደረግንና ገና ሳይተከል በፊት፣ እዚህ ደረጃ ሳንደርስ በፊት በጣም ውስጡን ፈንቅሎት መቼ ይሄ ቀን ይደርስ ነበር የሚለው እና በእውነቱ ዲያስፖራው ተነሳሽነቱ እጅግ በጣም የሚገርም ነው። ምንድን ነው እኔ ለሀገሬ ምን አደረግኩ የሚለውን ነው እኔ drive የሚያደርገኝ instead of አገሬ ለእኔ ምን አደረገች ብዬ what can I do for my country የሚለውን እንደ አንድ ሀሳብ ወስዷል። ዳያስፖራው Green Legacy ምን ማለት ነው የሚለውን በጣም multifaceted የሆነ የ Green Legacy ን እንደምታ understand ያደርጋል፣ duly understand ያደርጋል። በምን በምን መልኩ ብንል በተለያዩ socio economic benefit ኦች እንደሚያመነጭ ዲያስፖራው ይገነዘባል። የእኛ team በተለይ ትዊተር ጣምራ ለአረንጓዴ አሻራ ወይም ትዊተር Family ለ Green Legacy በጣም የሚገርም አላማ አለው። እኛ እዛ ሆነን ወደዚህ እስክንመጣ ድረስ ምን አይነት የስራ እድል መፍጠር እንችላለን የሚል በዚህ እና የስራ እድል የሚፈጠረውን ከግምት ይወስዳል። ከዚህ ደግሞ የሚመጣውን ትሩፋት አገርን እንዴት ሊያለማ ይችላል። በተለይ ደግሞ በአሁን ዓለምንና አፍሪካን ኢትዮጵያን በጣም challenge ያደረገው የአካባቢ የ climate change ይሄ በጣም በትልቁ ሊታደግ እንደሚችልና ኢትዮጵያ ደግሞ በዚህ ትልቅ initiative እንደጀመረች፣ ይሄ initiative ደግሞ መሬት ላይ እስካሁን ወርዶ አሁን ወደ አፍሪካ ጎረቤት ሀገራትም ተጽዕኖ እንዲፈጥርና ኢትዮጵያ የመሪነቱን ደረጃ ይዛ spearhead እያደረገች መሆኑ በተለይ ለእኛ ቤተሰብ አባላት ትልቅ ትልቅ ኩራትን፣ በዚህ መሳተፋችን ትልቅ ኩራትን ይሰጣል። በዚህ partner ሆኖ እኛ ይህንን ጀምር ያደረገ entity የነገው ዛፍ በጣም የሚገርም ነው እና እሱ ከዚህ በፊት መጥተው የነበሩ አመት ከሆነው በኋላ እዚህ መጥተው የተለያዩ ቦታዎች እዚህም site ላይ ሆነው ሌሎችም site ኦች ላይ ያን ያደገ ችግኛቸውን ሲያዩ የፈጠረባቸው ስሜት እውነትም ለካ በሀገሬ ላይ ይሄንን ነገር ማድረግ እችላለሁ፣ ይቻላል የሚለውን አንድን ነገር ተክሎ ማጽደቅ እና ውጤት ማየት ለካ ይቻላል የሚለውን ስሜት ፈጥሮ በእውነቱ ለእኛ ለራሱ እንደ አንድ ተነሳሽነት ጉልበት ነው የሆነን።
ከአውስትራሊያ ነው የመጣሁት። የትዊተር ጥምር አረንጓዴ አሻራ ለማሳረፍ እንግዲህ ችግሩን ነቅለን ችግኝ ለመትከል ነው ዛሬ ለትውልድ። ዛሬ የምንተክለው ችግኝ ለትውልድ የሚተርፍ በመሆኑ በዚህ ላይ መገኘቴ በጣም ኩራት ይሰማኛል።
Guyyaa akkanaatiif maatii koo faana ga'uun waa guddaadha.
በዚህ ታሪካዊ ቀን ከቤተሰቤ ጋር በመገኘቴና ሀገራዊ ግዴታዬን በመወጣቴ ደስተኛ ነኝ። ዛፍ የሁሉም ጥላ ነው። ዛፍ ባይኖር መሬት መሬት አይሆንም፣ ሰውም ሰው አይሆንም፣ እንስሳትም እንዲሁ ስለሆነ መሰል ተግባራት ተጠናክረው መቀጠል አለባቸው። ወጥ በሆነ አግባብ ይህን ስራ ማስቀጠል ከቻል የተራቆተውን የተፈጥሮ ሀብታችንን በቅርብ ጊዜ መመለስ እንችላለን።
እዚህ ከመጣን አንድ አመታችን ነው። Green Legacy ን ያለፈው አመትም ተክለናል። አሁንም ይሄንን አመት ከልጆቼ ጋር በመሳተፌ በጣም ደስ ብሎኛል። ለነሱ ነው፣ ለ future ለወደፊቱ ልጆች የሚሆን ስለሆነ እነሱም ደግሞ በጣም ደስ ብሏቸው እየተጫወቱ በደንብ ተክለዋል። ስለዚህ ደስ ብሎኛል። ወደፊት በደንብ እናስተምራቸዋለን እነሱ እንደተከሉት እና ለምን ደግሞ እንደሚጠቅም፣ ለብዙ ነገር ይጠቅማል። ለጤናችን፣ ለኢኮኖሚያችን፣ ለእድገታችን ሁሉ ስለሚጠቅም በጣም ደስ ብሎናል እኛ ይሄንን አብረን በመሳተፋችን ከህዝባችን ጋር።
ከደስታም ያለፈ ስለሆነ በደስታ ብቻ ባናቆመው ጥሩ ነው። ምክንያቱም ደስታ ትውልድ የሚሻገር ደስታና ጊዜያዊ ደስታ አለ። አጫጭር ነገሮች እዚሁ። ይሄ ችግኝ መትከል ግን ዘመን ተሻጋሪ ደስታ ነው የሚፈጥረው። እኔ ዛሬ እዚህ መጥቼ የተከልኩት ለልጄ ነው፣ ለእኔ አይደለም የተከልኩት። ይሄ ደግሞ ችግኝ መትከል ማለት እዚህ አሁን ያለንበት ከተማ ውስጥ የሃይማኖት ልዩነት ያላቸው ሰዎች፣ የፖለቲካ ልዩነት ያላቸው ሰዎች፣ ኢትዮጵያውያን ያልሆኑ ሰዎች የሚኖሩባት ትልቅ ከተማ ነች። ይሄ ሁሉ ከዛፍ ጋር አይገናኝም። ዛፍ ለአካባቢ ለአየር ንብረት ለውጥ ነው። ይሄ ደግሞ ዓለም ዛሬ የተጨነቀበት ችግር፣ ይሄ የምንሰማውን በዓለም ላይ ኤሊኖ ምን እያሉ ሰሞኑን ስንሰማ የነበረው በዓለም ደረጃ የአየር ሙቀት መጨመር የሰዎችን ሕይወት እስከ መቅጠፍ ደረጃ ድረስ የደረሰበት ነው። ይሄ ደግሞ ወደ ሀገራችን እንዳይመጣ ዛሬ ነው የምንከላከለው፣ ያ ትምህርት ሆኖ። ስለዚህ ይሄ ሃይማኖታዊ አይደለም ወይ ፖለቲካዊ አይደለም፣ በቃ ማህበረሰብን የሚጠቅም የሚያስደስት፣ ሁሉም ሰው ደግሞ በየጊዜው ሊሰራው ሊያደርገው የሚገባ ስራ ነው መሆን ያለበት።
Har'a Legacy Green onnoo kabachiisuuf dhufne, dhaabuuf, biqiltuu dhaabuu dhufne.
የአረንጓዴ አሻራዬን በማሳረፌ በጣም ደስተኛ ነኝ። በቤተሰቦቼ ስም ነው ችግኞቹን የተከልኩት። ከመትከል ባሻገር በቀጣይ ተንከባክቤ ለማሳደግ ለራሴም ሆነ ለቤተሰቦቼ ቃል ገብቻለሁ።
ዲያስፖራ ማለት ይከብደኛል። ውድ ኢትዮጵያውያን፣ በውጭ ሀገር የምትኖሩ ኢትዮጵያውያን ሁሌም እናት ሀገራቸውን ይወዳሉ። ለእናት ሀገራቸው ጥሪ ምላሽ በመስጠት ባሉበት ሆነው virtually ዛሬ ችግኝ የተከሉበት ቀን ነው። እጅግ በጣም ደስ የሚል፣ እጅግ በጣም ደስ የሚል ህብረት፣ ኢትዮጵያዊነት ማለት ምስጢር መሆኑን የተረዳንበት እለት ነውና እንግዲህ ውጭ ያሉ ዜጎች ችግኝ በመትከል የነገ ኢትዮጵያን፣ የነገ ጥላን፣ የነገን ህይወት የተከሉበት ቀን ነው። ዛሬ ዝም ብሎ ችግኝ ተከልን ብቻ የሚባልበት ቀን አይደለም። ኢትዮጵያን ዳግም ያጸናንበት፣ አዲስ የታሪክ አሻራ ያኖርንበት ነውና ዳግም አድዋ ነው። በአሻራ ችግኝን በመትከል የትዊተር ቤተሰብ ዳግም አድዋን ድል የሰራበት ቀን ነው ብዬ ነው የማስበው።
ቴክኖሎጂ virtually በ Google application ይሄንኑ የተከላችሁትን ነገር በዛ ታፔላ ተቀምጦ እኔ አሁን ይሄን ተክያለሁ እዚህ ጋር ሰለሞን ተብሎ ምንድን ነው ሁኔታው በዛው ቀን በዛው application ኑን በከፈታችሁበት ቀን እዛው ጋር ያለውን የእድገት ሁኔታ፣ የጠወለገ ነገር ካለ ኧረ ይሄ ነገር ይስተካከልልኝ እና የመጽደቅ ሁኔታው የሚያጠራጥር ከሆነ እስቲ check አድርጉልኝና እንደገና መልሼ አየዋለሁ። እዚህ ደግሞ plant ኡን የሚንከባከቡ አለው። አንዱ ትልቁ መትከል ብቻ ሳይሆን መከታተልና nursery አንዱ ትልቁ የዚህ አካል ነው እና እኛ ራሳችን አሁን ይሄንን ከነገው ዛፍ ጋርም ስንነጋገር 100% መጽደቅ አለበት ነው። ምንም የማይጽደቅ ከዛ ከተከልነው ዛሬ 500 ዛፍ እንተክላለን፣ ወደፊትም እንቀጥላለን። ከዚህ ውስጥ ምንም የማይጸድቅ ዛፍ አይኖርም። የጠወለገና እንኳን የደከመ ቢኖር replace ይደረጋል እና ያንን የሚያረጋግጥ ነው መከታተሉ። ምንም በቃ እዛው እንዳለ ማለት ነው፣ በአካል እንደመገኘት ማለት ነው።
ለምሳሌ አሁን እኛ በአውስትራሊያ አካባቢ የምንኖረው ዲያስፖራዎች ከአሁን በፊትም ለመከላከያችን ብዙ ሁለት ጊዜ ሁለት ዙር በሬ ወደ ከ40 ምናምን የሚበልጥ በሬዎችን አበርክተናል። ለሀገራችን ማንኛውም የግድብንም ላይ በማንኛውም ሀገር ጉዳይ ላይ እየተሳተፍን የራሳችን ድርሻ እየተወጣን ነው። አሁንም ለወንድ የቀሩት ወንድሞቻችን የምናስተላልፈው ለእኛ ሳይሆን ለትውልዱ ሲባል ይሄ የፖለቲካን ጉዳይ ወደ ጎን ትተን የሀገር ጉዳይ ሲመጣ በጋራ ተቃዋሚም ደጋፊም ሌላም ለሀገር ጉዳይ ሲባል የጋራ አንድነታችን ብናሳይ ነገ ሀገራችን ከአሉ የሚባሉ ሀገሮች ተርታ እንደምትሰለፍ 100% እርግጠኛ ሆኜ እናገራለሁ። ስለዚህ ያንን ነው የማሳስባችሁ። እባካችሁ ዛሬ የተዘራው በሽታ ነቅለን ዛሬ ደግሞ ለትውልድ ጥሩ ለሀገር ገንቢ የሆኑ ሀሳቦችን ብንገነባና ብንተክል አማራጭ የሌለው መፍትሄ ነው ብዬ ነው የማስበው።
አንድ ነገር ስራ ይጀመራል እንጂ አያልቅም። ይሄ ችግኙም ተተክሎ ዛሬ አይደለም ያልቀው፣ ይቀጥላል። ምክንያቱም ዛፍ ራሱ በየጊዜው recycle አድርገን እኛም ራሳችን የምንጠቀምበት ስለሆነ ከስር ያሉትን መንከባከብ መተካት ያስፈልጋል። ለምሳሌ እኔ በ3 ሀገራዊ ዘመቻ ጊዜ የተከልኳቸው ዛፎች ነበሩ ከ100፣ ከዛ ውስጥ ተከታትዬ ላጸድቅ የቻልኩት 67ቱ ነው። ሌሎቹ በተለያየ ምክንያት እንግዲህ ቦታው ላይ የተከልኩበት ቦታ ሲሄድ አናታቸው ተቆርጧል ወይም ደግሞ እንስሳ አጥፍቷቸው ነው ያገኘሁት። ስለዚህ 67 ማለት ቀላል ዛፍ አይደለም። ስለዚህ ክትትል ይፈልጋል ማለት ባልከታተል ኖሮ ከ67ቱ ምን ያህል እንደጸደቀ ምን ያህሉ እንደጠፋም አናቅም። ችግኞቹ ደግሞ መከታተል የሚገባን ዋጋ ወጥቶባቸው ነው፣ ገንዘብ ወጥቶባቸው ነው የሚያጸድቀው መንግስት። ስለዚህ ይሄንን መከታተል በጣም አስፈላጊ ነው። የራስን ልጅ እንደሚንከባከቡት፣ እንደሚጠብቁት፣ እንደሚያስተምሩት፣ እንደሚያለብሱት፣ እንደሚያበሉት፣ እንደሚያጠጡት ችግኞችም ልጆች ናቸው። ያንን መንከባከብ መከታተል ያስፈልጋቸዋልና ሰው ከዘመቻነት ባሻገር በአንድ ቀን ከመትከል ባሻገር የተከልኩት ዛፍ ምን ላይ ደረሰ ማለት ያስፈልጋል።
የመጣሁት ያው እንደሚታወቀው አምና ከአንተ ጋርም interview ነበረን። ከነገው ዛፍ የችግኝ ተከላ እንክብካቤና የ infotainment አገልግሎት ድርጅት ነው። ይሄ ድርጅት ሰዎች ተከላከው ቦታ በአካል መገኘት ሳያስፈልጋቸው ችግኝን ካሉበት ከየትኛውም የዓለም ጥግ ሆነው እንደሚተክሉ ከዚህ በፊትም በእናንተ ሚዲያ announce አድርገናል እና በዚህ መሰረት ዘንድሮ ይህንን የእኛን አገልግሎት የሰሙትና ያወቁት የትዊተር ለጣምራ ለአረንጓዴ አሻራ የተባለው የዲያስፖራው ወኪሎች በዚህ በጉለሌ እጽዋት ማዕከል በሚገኘው የተከላ site ቀጣይ ለሚኖረን ረጅም የዲያስፖራው ተሳትፎ የሚሆን የመክፈቻ ከዚህ ከአንድ ጀንበር ተከላው ጋራ አዋህደው ይህንን እንደ መክፈቻ አድርገዋል። በዚህ በኩል ለእነሱ ምንድን ነው ያደረግነው? ይሄንን ነገር እነሱ ከተቋቋሙ አንድ ሳምንትም አይሞላም፣ ግን በሳምንት ውስጥ ይሄንን በሙሉ ለማቀናጀት የተቻለው እኛ ከእነሱ ጋር በመስራታችን ነው። አላማችንም ይኸው ከዲያስፖራው ጋርና ከዲያስፖራው family ጋር መስራት ስለነበረ በዛሬው ዕለት ይሄንን በሚገባ በጥሩ ሁኔታ አከናውነናል። ይሄ ብቻ አይደለም። ይሄ ቀን ለእኛ አሁን በዓለም ያለው ዲያስፖራ በሙሉ ዛሬ መክፈቻው ነው። ለሚቀጥለው አንድ ወር በተለያዩ የኢትዮጵያ ክፍል ባሉን site ኦች ላይ በ website ኣችን አማካኝነት እየገባ register እያደረገ እንዲተክል መልእክት የምናስተላልፍበት ታላቅ እድል ነውና Tutor Family ለ Green Legacy ዛሬ ላደረገው ውጪም እዚህም ላሉት አስተባባሪዎቹ ላደረጉት የላቀ ምስጋናችን እናቀርባለን። እንግዲህ የነገው ዛፍ ፕሮጀክት ሀሳብ ነበረ። የዛሬ 4 ዓመት ስንጀምረው ሀሳብ ነበረ። ግን አሁን ከሀሳብ አልጎ አካል ሰርቶ ዛሬ በ real አየነው። አሁን እዚህ ያለነው ፕሮግራማችን ይሄ ብቻ አይደለም። ለገዳዲ ላይ አንድ ትልቅ site አለን፣ እንዲሁ ለዲያስፖራ የተዘጋጀ ይሄ መክፈቻ ነው ብያችኋለሁ። አሁን ከዛ ወደዛ እናመራለን። እዛም ተመሳሳይ ፕሮግራም አለን። እዛ 75,000 ችግኝ የሚይዝ አምና ካቻምና የተከልንበት ትልቅ site አለና ያንን 75,000 ዲያስፖራው ከኛ ጋር ሆኖ ሳይሸፍን ይሄ ክረምት ካለፈ በቃ ከስረናል ማለት ነው። የጽድቀት መጠንን በተመለከተ እኛ 100% ነው የምለው። 100% ስንል naturally 100% ይበቅላል ማለት አይደለም። ግን የጠፉትን ችግኞች ራሱ የሚመጣው ክረምት ከመምጣቱ በፊት እግር በእግር ተከታትለን የጠፉትን replace አድርገን ለተካዮች 500 ከተተከሉ 500 ነው የምናስረክበው ማለት ነው። እና ይሄ የተለያየ አሰራር ነው። ችግኝ የሚተከለው ክረምት ላይ ብቻ አይደለም። እኛ በመሀል በሚመጡት የዝናብ ወቅቶች ላይ የጠፉትን ችግኞች መልሰን በመተካት ይሄንን አገልግሎት ስለምንሰጥ ለዚህ ነው ተመራጭ ሆኖ የቲዩተር group ለኛ እኛ ጋር የመጣው ማለት ነው። እና ይሄንን በሙሉ ለምሳሌ አምና ከኢትዮ ቴሌኮም ጋራ 20,000 ችግኞች ተክለን ነበረ። ከነሱ ውስጥ የጠፋውን ትንሽ percent አሁን ተክተን ወደ ርክክብ እየሄድን ነው እና እየቆጠሩ ነው እያንዳንዷ። ኢትዮ ቴሌኮም 20,000 ነው ያልከኝ 20,000 ነው የምረከብ ብሎኝ በዛ መሰረት እየሰራን ነው። እና የኛ የክትትል ዘዴ ምንድን ነው? ተከላዊ ቦታ ያሉ ስራ አጦችን እዛው dedicate አድርገን እነሱ አመቱን ሙሉ ለአንድ አመት ተኩል እንክብካቤ የሚያደርጉትና ለእነሱ የስራ እድል የሚሆንበት አሰራር ስላለን ነው የጽድቀት መጠናችንን 100% ብለን የምንናገረው ማለት ነው።
እንግዲህ የኢትዮጵያ ዲያስፖራ አገልግሎት አንዱና ዋናው ትልቁ የተቋቋመበት ዓላማ ኢትዮጵያና ትውልደ ኢትዮጵያን በመላው ዓለም የሚኖሩ ከሀገራቸው ጋር እንደ ድልድይ ሆኖ የማገናኘት፣ በሀገራቸው ሁለንተናዊ ተሳትፎ እንዲያደርጉ በግንባር ቀደምትነት የሚሰራቸው ተግባራት ናቸው። ከዚህ ውስጥ አንዱ አረንጓዴ አሻራ ሀገራችን በከፍተኛ ሁኔታ የአየር መዛባትን ከማንኛውም ሀገር በተሻለ ሁኔታ በምታደርገው ትግል ውስጥ ዲያስፖራው ከፍተኛ ሚና እንዳለው፣ ምናልባት ይሄ አራተኛ ዓመታችን ነው። በየዓመቱ እንደዚሁ ዲያስፖራ በተለያየ መንገድ በተፈጠሩ platform ኦች ዲያስፖራው የራሱን አሻራ እንዲያስቀምጥ፣ እዚህ ላይ ተሳትፎ እንዲያደርግ፣ ነገን ዛሬ እንዲተክል የተለያዩ ስራዎችን ስናከናውን ቆይተናል። አምናም በዚህ ቦታ ላይ እንደዚሁ በተመሳሳይ ከሌላው የተለያዩ ዲያስፖራ ማህበራት አሉ። ከነሱ ጋር በአካል መተን ተክለናል። ካቻምናም እንደዚሁ። ስለዚህ በዚሁ አሁንም የትዊተር ጣምራ አረንጓዴ አሻራን በተመለከተም በጎ ሀሳብ በጎ ዓላማን ይዞ የመጡ ኢትዮጵያን ዲያስፖራዎች ወደ ቢሮአችን ከቢሮአችን ጋር በመተባበር አስፈላጊውን ድጋፍ በማስጠት በተለይ ከነጌ ዛፍ ጋር በማገናኘት የሚያስፈልጋቸውን ጉዳዮች ከፊት ለፊት በመሰለፍ በማገዝ እውን እንዲሆን የድርሻችን ተወጥተናል። አሁንም እንወጣለን። ይሄ የማስጀመሪያው ነው። በቀጣይም በብዙ መልኩ ዲያስፖራው አሻራውን የሚያስቀምጥበት የአረንጓዴ ልማት ላይ የራሱን ድርሻ ሀገራቸውን የሚወዱ ኢትዮጵያን በሙሉ እንዲረባረቡ የሚናችንን በከፍተኛ ደረጃ እየተወጣን እንሄዳለን። ዲያስፖራው እንግዲህ በአረንጓዴ ልማት ብቻ ሳይሆን በሀገራቸው ላይ የከፋ ጊዜ በመጣ ጊዜም ከፊት ለፊት ተሰልፈው የሀገራቸውን ጥቅም ከማስጠበቅ ደህንነት ከማስጠበቅ አንጻር ሰፊ ስራዎችን እየሰራን እንገኛለን። አንዱ ትልቁ ለቀጣይም የዚህ አረንጓዴ አሻራ ከፍተኛ ጥቅም ከሚያስገኛቸው አንዱ የህዳሴ ግድብን በተመለከተ ዲያስፖራው በሚኖርበት ካለው ብቻ ሳይሆን ካለለውም contribute በማድረግ ሀገሩ ላይ አስፈላጊውን ነገር በኮቪድ ጊዜም እንደዚሁ አሁንም ደግሞ በቀጣይ በእንደዚሁ በአረንጓዴ ልማትና በተለይ በእውቀትና ቴክኖሎጂ ሽግግር ላይም ሁለንተናዊ ዲያስፖራን ተሳትፎ በማስተባበር ከኛ የሚጠበቀውንም ዲያስፖራውም ሀገር ወዳዱ ሀገሩን በጸናች ሉዓላዊነቷን ጠብቃ የምትቀጥልበትና የምናስበውን ብልጽግና ሁለንተናዊ ብልጽግና በማረጋገጥ ላይ ሰፊ ስራ እየተሰራ ነው የሚገኘው። የዚሁም አንዱ መገለጫ የዚህ የትዊተር ጣምራ አንድ የዲያስፖራ ማህበር በጋራ ሆኖ ቤተሰቦቻቸውን ሀገር ውስጥ ያሉትንም ውጭ ያሉትንም ከዚህ በፊት ከተለመደው ለየት ባለ ሁኔታ በተለይ ደግሞ የትዊተር family የሚል የትም አገር ላይ የሚኖሩ ኢትዮጵያውያን virtual የሚተክሉበት በጋራ ሀገራቸው ላይ አለን እኛም በአረንጓዴ ልማት ውስጥ በአረንጓዴ አሻራ ላይ አሻራችን ሳናስቀምጥ የዛሬው ትውልድ በእኛ እጣ ላይ በእኛ ጊዜ ከኛ የሚጠበቀውን እናደርጋለን ብሎ የጀመሩት movement በአጭር ጊዜ ያደረጉት ነው። በቀጣይም እንግዲህ ሰፊ ስራዎች በዚህ ሁኔታ እንቀጥላለን ማለት ነው።
የትዊተር ጣምራ አረንጓዴ አሻራ ዋና ዓላማ አንድ የአረብ ተረት ነው፣ ወሳኝ ነው። አንድ የአረብ አባት ቴምር እየተከለ ልጁ ይደርስበትና እንዲህ አባዬ ይሄ ሁላ ቴምር አለ፣ አሁን ለምን ተክላለህ? አንድ ቴምር ደግሞ ምርት የሚያመርተው በ100 ዓመት ነው። የዛሬ 100 ዓመት ደግሞ አንተ አትኖርም እና ለምን ትተክላለህ? ይሄ ያለውን አንበላም ወይ ሲለው፣ አይ ልጄ ሞኝ ነህ፣ ይሄን የምታየውን የዛሬ 100 ዓመት የተተከለ ነው አሁን የምንበላው። አሁን የምተክለውን ደግሞ የዛሬ 100 ዓመት በመቶ ዓመታቶች የሚቆጠር ለልጅ ልጆቻችን የምንተክለው ተክል ነውና እዚህ ከጀርባ የምንመለከታቸው ትልቅ ዛፎች የዛሬ 50 ዓመት 60 ዓመት አባቶቻችን የተከሏቸው ዛፎች ናቸው እና ዛሬ የተከልናቸው ችግኞች የነገ ዛፎች ናቸው። የትዊተር ጣምራ ለአረንጓዴ አሻራ ቤተሰቦች፣ ውጭ ያሉ ዲያስፖራዎች እናት፣ አባት፣ ወንድም፣ እህት፣ ልጅ መጥቶ አሻራቸውን እነሱን ወክለው አኑረዋል። በዚህ አጋጣሚ ውጭ ያላችሁ ኢትዮጵያውያን እናት ሀገራችሁ ጥሪ ተቀብላችሁ ይህንን ችግኝ በመትከላችሁ እጅግ አድርገን እናመሰግናችኋለን፣ እናከብራችኋለን። ነገም ዛሬም ተጣምረን እናት ሀገራችንን እንገነባለን። ዛሬ የተከልነውን ስለ መጽደቁ እንቆጣጠራለን። ብክነት አይኖርም፣ እንከታተላለን። ባላችሁበት ሰላማችሁ ይብዛ። አመሰግናለሁ።
ሌሎችም እንቅስቃሴዎች ላይ በተለይ በኢንቨስትመንት ማህበራዊና ኢኮኖሚ ጠቀሜታ ባላቸው activity ዎች ላይ ለመሳተፍ ነው። ዳያስፖራው መጥቶ እነኚህን ስል እንግዲህ ምንድነው ስራ እድል የሚፈጥሩ፣ የሀገሪቷን ኢኮኖሚ የሚገነቡ፣ ወደ ኤክስፖርትም ገቢ ማምጣት የሚችሉ፣ የሀገሪቷን የ import ወጪ የ hard currency ችግር ስላለ ሀገራችን ላይ ያንን ወጪ የሚቀንሱ፣ ሌላው አንዱ ደግሞ ወደፊት ማስራት የሚፈልገው ይሄንን አንድነት ማጠናከር። እንግዲህ ይሄ ትዊተር ጣምራ የሚለውን ቃል በጣም ዋና አገናኛችን ጣምራ የሚለው ቃል፣ ጣምራ ማለት በዳያስፖራውና በኢትዮጵያውያን ዜጎች መካከል፣ ጣምራ ማለት በዳያስፖራው በኢትዮጵያ ዜጎችና ይሄ በግል በ private sector ያለውና በመንግስት መካከል አንዱ ተነጥሎ ብቻውን መንግስት ሀገር ላሳደግ ቢል በአንድ እጅ አጨብጭቦ በአንድ በሬ ስቦ ነው የሚሆነው። ይሄ እንዳይሆን ምንድን ነው አብሮ መንግስትና ህዝብ ዜጋ በጋራ የሚሰሩበት አሁን በሚመጣው national dialogue ላይ ውጤት የመጣ አንድነታችንን ጠበቅ የሚያደርግ የሰላማችንን አንድነት ሲጠብቅ ሰላማችን ይጠብቃል። ይሄ ሰላም ደግሞ መምጣቱን ብቻ ሳይሆን ወደፊት የሚዘልቅበት፣ ኢኮኖሚው ላይ ሲሰራ ወደፊትም ሰላሙን ራሱ እንዲጠብቅም ያደርገዋል። እና እዚህ Green Legacy ው እዚህ ላይ ዛሬ ስንተክል በዚህ መነሻ በዚህ በምናገኘው ውጤት በጣም በጎ በሆነ ሀሳብ ሌሎችም ቦታዎች ላይ፣ ከአዲስ አበባም ውጪ ባሉ ቦታዎች ላይ እንደዚህ አይነት ወደፊት በጎ ስራዎችን በ volunteer፣ በፈቃደኝነት ዲያስፖራውና የሀገር ውስጥ ዜጋ ተባብረው ለመስራት መነሳታቸውን ትልቅ initiative ነው።
ነገን ዛሬ፣ ነገን ዛሬ የተከልነውን ነገን ዛሬ፣ ለመጨረሻ ጊዜ ነገን ዛሬ።